ስለዚህ የምንሸከመው የመጀመሪያው ፈተናዎችን ነው። የተለያዩ ፈተናዎች ይመጣሉ። አንዳንዱን መንፈስ ቅዱስ ፈቅዶ ነው የምትገቡበት።
ትምህርቱ አላበቃም። ከዚህ ጠቃሚ መልእክት በኋላ ይቀጥላል። ሬቨረንድ ተዘራ ያሬድ ያስተማሯቸውን ትምህርቶች በ MP3፣ በሲዲ፣ በሞባይል format ኦች ተዘጋጅተው ቀርበውላችኋል። በተጨማሪም www.agapeglc.com በሚለው ድረገጻችን ውስጥ በመግባት ትምህርቶችን ማግኘት ይችላሉ። ለተጨማሪ መረጃ በዚህ ስልክ ቁጥር አሁን ይደውሉ። 251 902 77 00 00። ተባርካችኋል። ትምህርቱ አሁን ይቀጥላል።
ሁለተኛው በክህደት መጽናት ነው። የምትሸከሙት፣ የምንሸከመው፣ ሁላችንም የምንሸከመው የመስቀል አይነት ነው። በክህደት ውስጥ መጽናት። ትካዳላችሁ፣ whether you like it or not, whether you are very good man or bad man, it doesn't matter, they will deny you one day። ይክዷችኋል፣ አያውቁህም። Whether you are anointed or not, it doesn't matter, it doesn't change anything። ምክንያቱም ከኢየሱስ በላይ መቀባት አንችልም። ስለዚህ ቅባት ከመካድ አያድናችሁ። ገንዘብ ከመካድ አያድናችሁ። Wow! ማቴዎስ ምዕራፍ 26 ላይ እንደዚህ የሚል ቃል አለ። ስሙት፣ የሚገርም ክህደት ስሙ። በመብላት ላይም ሳሉ እየበሉ ነው። እውነት እላችኋለሁ፣ ጌታ ኢየሱስ ተይዞ ነው ያለው አሁን። እውነት እላችኋለሁ ከእናንተ አንዱ አሳልፎ ሊያዝ ትንሽ ደቂቃ የቀረው ይሰጠኛል አላቸው። እነርሱም እጅግ አዝነው ተራ በተራ ጌታ ሆይ እኔ እሆን ይሆን አሉት። ተራ በተራ፣ ተራ በተራ፣ that includes ይሁዳን። እኔ እሆንን ይላል። አይገርም? ተራ በተራ። እርሱም መልሶ እንዲህ አላቸው፣ አሳልፎ የሚሰጠኝ ከኔ ጋር እጁን በወጭት ውስጥ ያጠለቀው ነው። በወጭት ውስጥ ያጠለቀው ማለት ሁሉም ከሳህኑ ላይ አንስተዋል። ስለዚህ ሁሉም expected ናቸው ማለት ማንንም መናገር አትችሉም። ከዮሐንስ ውጭ ይሄን የሚያውቅ የለም። ከዛ የሚገርም ክህደት አሁን ልናገረው የፈለግኩትን አሳያችኋል። በጣም የሚያስገርመው በክህደት ውስጥ ጌታ ኢየሱስ መስቀል ላይ ሆኖ ወደ መስቀል እየሄደ በጉዞ ውስጥ በነበረበት ሰዓት በጣም one of his closest friend የሚባለው ጴጥሮስ፣ ከ12ቱ ሶስቱ ከሶስቱ አንዱ ይቀርባል። ግን ቢሆንም ጴጥሮስ በጣም close እና ስብሰባ አላቀውም አላቀውም እያለ በዋልዝ ይለዋል፣ አራት በአራት ይለዋል፣ ስድስት በአራት ይለዋል ይላል። የፈለገውን ይላል። አላቀውም፣ አይቼው አላቀም ይላል። Wow! እንደውም ነግሮት ነበር ዶሮ ሳይጮህ በፊት። እሺ ቀጥይ ውስጥ። የሰውም ልጅ ስለ እርሱ እንደተጻፈው ይሄዳል። ነገር ግን የሰው ልጅ አሳልፎ ለሚሰጠው ለዛ ሰው ወየውለት። ለዚያ ሰው ሳይወለድ ቢቀር ይሻለው ነበር። Wow! በእግሩ የሚሄድ ሰውዬ ሳትወለድ። አሳልፎ የሚሰጠውም ይሁዳ መምህር ሆይ እኔ እሆንን አለ። Wow! እሺ፣ እርሱም አንተ አለህ አለው። አይገርምም? ስሙት። እየበሉም ሳለ ኢየሱስ እንጀራውን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ በመስጠት እንካችሁ ብሉ፣ ይህ ስጋዬ ነው አላቸው። እኔ ተናግሬው ላልፍ ነበር፣ ስታዩኝ በጣም ወደ ጥቅሱ ልመለስ። ከዚያም ጽዋውን አንስቶ አመሰገነ፣ ደቀ መዛሙርቱን በመስጠት እንዲህ አላቸው፣ ሁላችሁም ከዚህ ጠጡ፣ ስለ ብዙዎች የኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ይህ ነው እላችኋለሁ። በአባቴ መንግሥት ከእናንተ ጋር በአዲስ መልኩ እስከምጠጣ እስከዚያ ቀን ድረስ ከእንግዲህ ከዚህ ወይን ፍሬ አልጠጣም። መዝሙር ከዘመሩም በኋላ፣ only place መዝሙር ዘመሩ የሚለው እዚህ ነው። ወደ ደብረ ዘይት ተራራ ወጡ። ቁጥር 31። ቀጥሎም ኢየሱስ እንዲህ አላቸው፣ ሁላችሁም በዚህች ሌሊት በእኔ ተሰናክላችሁ ትሄዳላችሁ፣ እንዲህ ተብሎ ተጽፏል፣ እረኛውን እመታለሁ፣ የመንጋው በጎች ይበተናሉ። ነገር ግን ከተነሳሁ በኋላ ቀድሜያችሁ ወደ ገሊላ እሄዳለሁ። ጴጥሮስም መልሶ ሌሎች በሙሉ በአንተ ምክንያት ቢሰናከሉ እንኳ እኔ በፍጹም፣ አይ ጴጥሮስ፣ አልሰናከልም አለው። Wow! One of the most famous ንግግር መሃል አንዱ ይሄ ይሄው ሰውዬ። ከዛ ጌታ ኢየሱስ ምን አለ? ዛሬ ሌሊት ዶሮ ሳይጮህ በፊት ሶስቴ ትክደኛለህ። ሶስቴ ከካድከኝ በኋላ ዶሮ ኩኩሉ የሚለውን የምትሰማው አለው። አንተ ሶስቴ ክደኸኝ ነው አለ። እና ከዚህ ቀጥላችሁ ስታነቡት ጌታ ኢየሱስ ተያዘ። እንደያዙት ሶስት ጊዜ ካደው። አላቀውም ብሎ ይምልና ይገዘት ጀመራል። እግዚአብሔር ምስክሬ ነው። እዛ church ሄጄ አላቅም ይላል ጴጥሮስ። ከዛ ሶስተኛው ላይ ሲክደው ዞር ብሎ አየው። ወዲያውም ዶሮ ጮኸ ይላል። ጴጥሮስም ኢየሱስ የነገረው ትዝ ብሎት ስቅስቅ ብሎ አለቀሰ። ይህ አንድ ጊዜ በምትኖራት ህይወት እንደዚህ አይነት ቆሻሻ ህይወት መኖር ያስጠላል። Just በቃ ይሄን ብቻ ነው የምትኖሩት። ይሄን ብቻ ነው የምትኖሩት ህይወት። በዚህ ህይወት በየከለሩ እየተቀየርን መኖር አስጠሊታ። ሶስተኛ፣ ያው ሁለተኛው ላይ አንድ ያላልኳት ነገር ብዙ ሰዎች ተክደዋል። በመጽሐፍ ቅዱስ ውስጥ ያው ብዙ ሰዎች ተክደዋል። ዳዊት በአቤሴሎም ተክዷል፣ በልጁ። እግዚአብሔር በአዳም ተክዷል። እግዚአብሔር በአዳምና በሔዋን ተክዷል። በእስራኤል ተክዷል። እንደ አገር ክደውታል። ዳዊት ደግሞ የመጀመሪያ ልጁ አቤሴሎም ክዶታል። ከሚስቶቹ ሁሉ ጋር ተኛ ይላል። እሱን ከከተማ አስወጥቶት። Wow! ለትንሽ ሊገለው ሁሉ ለትንሽ ነው የተረፈው ዳዊት። እና ክህደት አለ፣ ነበረ፣ ወደፊትም ይኖራል። አለ፣ አሁንም፣ ድሮም ነበረ፣ ወደፊትም ይኖራል። ሰዎች ብር ሰጣችኋቸው አላቅም ይለዋል፣ አይሰማም ይለዋል። ኔትወርክ ነው መሰለኝ አይሰማም ይለዋል። Wow! አያችሁ፣ ለእግዚአብሔር ታማኝ መሆን፣ ለቃላችሁ ታማኝ መሆን እግዚአብሔር ለእናንተ ታማኝ እንዲሆን ያደርገዋል። ሶስተኛ፣ ማንም በማይረዳችሁ ሰዓት መጽናት። ማንም በማይረዳችሁ ሰዓት መጽናት። ሰው የማይረዳችሁ ስለማይረዳችሁ ነው። ስለዚህ ሰዎች ስላልተረዷችሁ መጨናነቅ የለባችሁም። It's okay፣ አልተረዱም፣ በቃ leave them alone። እግዚአብሔር ከረዳህና ከተረዳህ በቂ ነው። አንዳንድ ጊዜ ሰዎች ስላልተረዱን suffer እናደርጋለን። It doesn't matter። ሰዎች አልተረዷችሁም ማለት እግዚአብሔር አልተረዳንም ማለት አይደለም። ማቴዎስ ምዕራፍ 26 ከቁጥር 74 እስከ 75 ወንድማችን ጴጥሮስን ስሙት። እርሱም እየማለና እየተገዘተ እኔ ሰውየውን አላውቀውም አላቸው። እየማለና እየተገዘተ ምን አለበት? አላቀውም እኮ አንድ ነገር ነው። መማል ምን አመጣው? መገዘትስ ምን አመጣው? ወዲያውም ዶሮ ጮኸ። በዚያን ጊዜ ጴጥሮስ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎ ኢየሱስ የተናገረው ቃል ትዝ አለው። ጴጥሮስም ወደ ውጭ ወጥቶ መራራ ለቅሶ አለቀሰ። Wow! ብቻችሁን መሆን ማለት ማንም የማይረዳችሁ ቦታ ላይ፣ ማንም የማይረዳችሁ ቦታ ላይ መሆን ማለት ነው። Sometimes you become alone። ይህንን መስቀል ትሸከማላችሁ። አጠገባችሁ ያሉ ሰዎች ባል ሚስቱን፣ ሚስት ባሏን የማትረዳበት ጊዜ ይመጣል። ማንም understand አያረጋችሁም። እናትሽ አትረዳሽም፣ አባት አይረዳ። የሚያውቋችሁ ሰዎች ሁሉ የማይረዷችሁ ጊዜ ይመጣል። You have to stand strong። መስቀላችሁን ይሄ ተሸከሙት። አንገት ላይ አይደለም እናንጠለጥለው፣ በህይወት ነው የምንኖር። ማንም አይረዳህም፣ ግን ያንኑ ነገር እያደረክ ነው። Wow! አራተኛ፣ እንቅልፍን በማጣት መጽናት። የምትሸከሙት መስቀል ላይ ማታ 2 ተኝተህ ጠዋት 2 መነሳት የሚቀርበት ቀን አለ። Wow! እንቅልፍን በማጣት መጽናት። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 5 ጳውሎስ የጸናቸውን የመከራ አይነቶች ሲናገር እንቅልፍን ማጣት ነው ይላል። በመገረፍ፣ በመታሰር፣ በሁከት፣ በስራ ብዛት፣ እንቅልፍ በማጣትና በመራብ። በመራብ እርቦኛ ቃላል።
እንቅልፍ በማጣት። እንቅልፍ ማጣት sometimes አልጋ ላይ ጊዜ መተኙበት ጊዜ ማጣት ማለት አይደለም። ብዙ ሰው እንደሱ ነው የሚረዳቸው እና በቃ ጊዜ አጥቼ እኮ ሳልተኛ አይደለም። ከስራ ብዛት የተነሳ ብተኛም እንቅልፍ አይወስድም። አእምሮ ውስጥ ካሉ መፈጸም ካለባቸው ነገሮች የተነሳ አልጋ ላይ ነህ፣ ነገር ግን still በቆምህ እንደሄድክ ቁጠር። እንቅልፍ ማጣት ይሄ አንዱ የምንሸከመው መከራ ነው፣ መስቀል። አምስተኛ በተጽዕኖዎች ውስጥ መጽናት። ያው ዛሬውኑ ስለምታልቅ ነው አጠር አጠር ማድረጋ፣ 3 ነጥብ ነው የቀረኝ። በተጽዕኖዎች ውስጥ መጽናት። አንዳንዱ ተጽዕኖ ከክርስቲያኖች፣ አንዳንዱ ተጽዕኖ ክርስቲያን ካልሆኑ ሰዎች ይመጣባቸዋል። ብቸኛ ያለው option መጽናት፣ በተጽዕኖዎች ውስጥ መጽናት። ይሄ የምትሸከሙት መስቀል ነው። ጫና ይደረግባቸዋል ከየአቅጣጫው። ሉቃስ ወንጌል ምዕራፍ 12 ቁጥር 50፣ ነገር ግን የምጠመቀው ጥምቀት አለኝ፣ እስኪፈጸም ድረስ እንዴት ተጨንቄያለሁ። ጌታ ኢየሱስ ምን አይነት ነገር ውስጥ እንዳለ፣ የምጠመቀው ጥምቀት አለኝ፣ እስኪፈጸም ድረስ እንዴት ተጨንቄያለሁ። How I am strained till it be accomplished. እስኪፈጸም ተጨንቄያለሁ። You see, stressed ሆኗል። ተጨንቄያለሁ። This is real Christianity. በተጽዕኖዎች ውስጥ ከውጭም ከውስጥም ከጎንም ከኋላም ከፊትም እንደምንጨነቅ በጣም ጊዜ ቢኖር በዝርዝር አስተምራችኋል። በብዙ አቅጣጫ እንደምንጨነቅ ጳውሎስ ይናገራል። በየአቅጣጫው family ዎች ያስጨንቀዋል፣ ቢሮ ያስጨንቀዋል፣ ቤተ ክርስቲያን ያስጨንቀዋል፣ በየአቅጣጫው ጎረቤት ያስጨንቀዋል። በዛ ውስጥ you have to stand strong, still በጌታ መሆን አለብን። ብዙ ሰዎች በተጽዕኖ መሃል ነው የሚያመልጡት፣ ይተዋሉ፣ compromise ያደርጋሉ። ስድስተኛ በጸሎት መጽናት። የምንሸከመው መስቀል ሁሌ ጸልይ ጸልይ አይልህም። ሁሌ የሚልህ አትጸልይ አትጸልይ ነው። ምንም ሳትታገልበት የሚመጣ ስሜት አትጸልይ የሚለውን አይገርምም? ሳትሰራበት ጸልይ የሚለውን ስሜት ለማምጣት you have to work hard። አትጸልይ የሚለውን ስሜት ግን ምንም ችግር የለውም። Just let it go, it flow like a river። ልክ እንደ ወንዝ ይፈሳል። በቃ ይፈሳል። አትጸልይ አትጸልይ የሚል ስሜት በቃ ተኛ ተኛ፣ ዝናብ ዘንቧል፣ ተኛ፣ በኋላ ትጸልያለህ የሚለው ስሜት ችግር የለውም። Any time flow ያደርጋል እንደ ወንዝ። ሁሌ መጸለይ እኮ ጽናት ይጠይቃል። ሁሌ ራባ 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 ትላለህ። አሁንም ነገ መሸነጋ ራባ ራባ፣ ምንድን ነው ይሄ ራባ ራባ ራባ? መቼ ነው እኔ ጸሎት የምጨርሰው? ጸልዬ ራሱ የሚበቃው መቼ ነው? መቼም መቼም ጸልየም በቂ ጸሎት አትጸልይም። ነገም መጸለይ አለብን። አንዱ የምንሸከመው መስቀል ነው። አሜን። አንዳንዴ በጋ በጋ ምንም እኮ እንትን የለው። በጠዋት መነሳት እኮ ብርድ አለ። በተለይ ደግሞ ይሄ ዝናብ ወቅት ሲሆን ሲዘንብ ምናምን ንፋሱ ኳካ ምናምን ሲል ተኛ ተኛ ይላል። ተነሳ ተኛ ተኛ የሚለው በዝም ብሎ ነው የሚፈሰው። መጽሐፍ ቅዱስ ማቴዎስ ምዕራፍ 26 ቁጥር 39 ላይ ጥቂት እልፍ ብሎ በግንባሩ በመደፋት oh my God፣ አባቴ ሆይ ቢቻል ይህ ጽዋ ከኔ ይለፍ፣ ነገር ግን እኔ የምፈልገው ሳይሆን አንተ የምትፈልገው ይሁን ብሎ ጸለየ። Wow! Still ከመጣበት ጊዜ ጀምሮ ይጸልያል። እስከ መጨረሻዋ የሞቱ ሰዓት ድረስ ይጸልያል። በጸሎት መጽናት። ሮሜ ምዕራፍ 12 ቁጥር 12 ላይ በተስፋ ደስተኞች ሁኑ፣ በመከራ ታገሱ፣ በጸሎት ጽኑ። አንዱ የምትሸከሙት መስቀል በጸሎት መጽናት። ሁሌ እንጸልያለን። Whether we feel it or not, whether we like it or not, whether we are happy with it or not, it doesn't matter. It doesn't change anything.
ሁሌ እንጸልያለን። ተሰማንም አልተሰማንም፣ ደስ አለንም አላለንም፣ ከፋንም አልከፋንም። አያችሁ፣ ዳዊት መዝሙረ ዳዊትን ስታነቡ ሁሌ ማስተዋል ያለባችሁ ዳዊት ሁልጊዜ እንደሚጸልይ ነው። ሲከፋውም ይጸልያል፣ ሲደሰት ይጸልያል፣ ሲበላ ይጸልያል፣ ሲያሳድዱት ይጸልያል፣ ቤት ሲሆን ይጸልያል፣ ሲወጣ ይጸልያል፣ ሰው ሲጸልይ ሰምቶ ይጸልያል፣ ሰው ሳይጸልይም ይጸልያል። That's why መዝሙር 150 ውስጥ፣ በ150 ውስጥ ዳዊት የሁልጊዜ የጸሎት ህይወት እንዳለው ታያላችሁ። ስለዚህ መጽሐፍ ቅዱስ በጸሎት ጽኑ ይላል። የምትሸከሙት አንዱ መስቀል፣ የምንሸከመው አንዱ መስቀል በጸሎት መጽናት ነው። አይ ማወቅ ጥሩ እኮ ነው አይደል? መስቀሌን ተሸክሞ ማይሄድ ለእኔ ሊሆን አይገባውም የሚለው ለጌታ መሆን እንፈልጋለን ሁላችን። ለጌታ ለመሆን አንዱ ሁሌ መጸለይ አለብን። ሰባተኛ የምንሸከመው መስቀል ሌላኛው ጽናት የሚጠይቀው በሐዘን መጽናት። በሐዘን መጽናት። የምታዝኑበት ቀን ይኖራል። መጽሐፍ ቅዱስ ደስ ከሚበላቸው ጋር ደስ ይበላችሁ፣ ከሚያዝኑ ጋር እዘኑ ይላል። አንተ እንኳን የምታዝንበት ጉዳይ ቢጠፋ የሚያዝን ሰው ታገኛለህ። እንደው ከጠፋ አይታወቅም። የአንዳንድ ሰው ህይወት እንግዲህ እኔ ስለማላውቅ ሁሉንም ከጠፋ ችግር የለም። የሚያዝን ሰው ጋር አብረህ እዘን ተብሎ በሐዘን መጽናት። ማቴዎስ ምዕራፍ 26 ቁጥር 38፣ ከዚያም ነፍሴ እስከ ሞቴ ድረስ እጅግ አዝናለች፣ ከኔ ጋር በመትጋት እዚህ ቆዩ አላቸው። You see, ስታዝኑ ይኸውላችሁ one of the secret ሰዎች ሐዘን ውስጥ ሲገቡ የምትነግሯቸው ነገር አይደለም ለእነሱ important፣ የነሱን ስሜት መጋራታችሁ ነው። That's it. And don't misunderstand ወይም don't miss it. ሰዎች የሚፈልጉት ነገር አንዳንዴ just to be there for them፣ በቃ እዛ ጋር ለነሱ መሆናችሁ። ለምሳሌ doctrinal የሆነ ነገር አድርገዋል ከተባለ ያንን የሚያርማቸው ሰው አይደለም የሚፈልጉት። አዎ በዛ ሰዓት የሆነ ሰው አብሯቸው እንዳለ feel ማድረግ ይፈልጋሉ። እንዲህ አይነት ሰዎች በእናንተ ህይወት ውስጥ ትልቅ ቦታ ይኖራቸዋል። እንዲህ የምታረጉም ከሆነ በሆኑ ሰዎች ህይወት ውስጥ ትልቅ value ይኖራቸዋል እንጂ ሀሳብ መስጠት፣ አስተያየት መስጠት በጣም ቀላል፣ ግን አብሮ መሆን it's another thing። To stand with them it's another thing። አለሁ ማለት it's another thing። አያችሁ፣ ለዚህ ነው ምሳሌ ምዕራፍ 17 ቁጥር 17 ነው እሑድ ዕለት ያነበብኩት። ወንድም ለምክር ይወለዳል አይደለም የሚለው፣ ለመከራ። Wow! ወንድም ለምክር አይደለም። እንትን አትሁኑ። አንዳንድ ሰው በቃ መጥቶ ይኸውልህ እንግዲህ የእግዚአብሔር ቃል የሚለው like parrot። That's why ሁለተኛ ሊያዩዋችሁ አይፈልጉም ከዛ በኋላ፣ ምክንያቱም you are not there for them. Be there. I know, it's okay, it's okay, I know, I understand you. That's it. It will change the whole thing. የዚህ ሰዎች የሚፈልጉት እንዲህ አይነት ጊዜ አለ። አንዳንዱ ነገር በህይወት ጎዳና ላይ ነው የሚገባችሁ። ስለዚህ የሆኑ ሰዎች የሆነ ቦታ ይፈልጓቸዋል። መቼም አልረሳውም አንዳንድ ሰዎች ያደረጉትን ነገር አሁን ባለፍናቸው መከራዎች ውስጥ። Wow, it touches my heart, really, it touches my heart. ምንም እኮ አላሉም፣ even discuss አላረጉም issue፣ just "No problem, I'm here for you." That's it. You give them more value. አያችሁት? መጽሐፍ ቅዱስ በጭንቀታቸው ሰዓት ሰዎች፣ ለዚህ እኮ ነው ከሚያዝኑት ጋር እዘኑ የሚለው፣ ከሚያለቅሱት ጋር አልቅሱ የሚለው። You have to stand. ለምን? You don't know ምን አይነት emotionally stress ውስጥ እንደሚያልፉ you don't know። ያኔ when you stand with them, ያ it will bless them፣ ያ ይባርካቸዋል፣ ያ ይባርካቸዋል። እና you give them more value። ለነዛ ሰዎች ያላችሁ ክብር ይጨምራል። ለምን? ስትፈልጓቸው ነበሩ፣ ስትፈልጓቸው ነበሩ። ፊልጵስዩስ ምዕራፍ 2 ቁጥር 27፣ በእርግጥ ታሞ ለሞት ተቃርቦ ነበር፣ እግዚአብሔር ግን ምሕረት አደረገለት፣ በሐዘን ላይ ሐዘን እንዳይደራረብብኝ ለእኔም ጭምር እንጂ ለእርሱ ብቻ አይደለም። አይታችሁታል። ጳውሎስ በጌታ ደስ ይበላችሁ ያለው መጽሐፍ ላይ በሐዘን ላይ ሐዘን እንዳይደራረብብኝ ይላችኋል። ፊልጵስዩስ ምዕራፍ 4 ላይ ጳውሎስ ነው ደስ ይበላችሁ ያለው። ፊልጵስዩስ ምዕራፍ 2 ላይ ደግሞ ጳውሎስ በሐዘን ላይ ሐዘን እንዳይደራረብብኝ ነው። ምን ውስጥ ነበረ ማለት ነው? ሌላ ሐዘን ውስጥ ነው ያለው። አሁን ምን እያደረገ ነው? ደሞ ይሄ ሰው ከሞተ አለ ሌላ ሐዘን ሊደረብብኝ ነበረ። እግዚአብሔር ለሱ ሲል ነው የማረዋል። Wow! አያችሁ፣ የምትሸከሙት መስቀል ነው። One of the cross የምንሸከመው። ስምንተኛና የመጨረሻው ከኃጢአተኞች ከሚመጣ ተጽዕኖ መጽናት። Wow! ኃጢአተኞች ደግሞ specifically fight ያደርጓችኋል፣ attack ያደርጓችኋል። ከኃጢአተኞች ከሚመጣ ተጽዕኖ መጽናት። ሁለተኛ ቆሮንቶስ ምዕራፍ 11 ከቁጥር 30 ጀምሮ ጳውሎስ እንደዚህ ያለ፣ መመካት ካለብኝ ደካማነቴን በሚያሳዩ ነገሮች እመካለሁ። ለዘላለም የተመሰገነው የጌታ ኢየሱስ አምላክና አባት እንደማልዋሽ ያውቃል። ደማስቆ ሳለሁ ከንጉሥ አርጤዎስ በታች የሆነው ገዢ ሊያስይዘኝ ፈልጎ የደማስቆ ሰዎች ከተማውን ያስጠብቅ ነበር። ነገር ግን በግንቡ መስኮት በኩል በቅርንጫፍ አውርደውኝ ከእጁ አመለጥኩ። Wow, wow! ጳውሎስን አስቡ፣ think about it። የከተማው ቆሻሻ በሚደፋበት በኩል ለቀቁት። ቆሻሻ አርገው፣ እንደ ቆሻሻ በቅርጫት አርገው እና እዛ ካራቆሬ ያለው ቆሻሻ መሀል ሲጥሉ እና ስትወጣ ምን እንደምትመስሉ አስቡት። That great apostle ከኃጢአተኞች ስደት መጥቶበት ምንም ማድረግ አይቻልም። ይሄ የምንሸከመው መስቀል ነው። You have to carry this cross። ፍቅር ሰጥታችሁ ስደት ስትቀበሉ፣ wow! ፍቅር ሰጥታችሁ ተቃውሞ ስትቀበሉ it's very dangerous። ግን ብቸኛ የህይወታችን ክፍል የምንጸናበት ነው። ስለዚህ ጌታ ኢየሱስ ምን አለ? ማንም ደቀ መዝሙሬ ሊሆን የሚወድ ቢኖር መስቀሉን ተሸክሞ፣ የራሱን መስቀል ተሸክሞ ይከተለኝ። ምንድናቸው መስቀሎቼ? አንደኛ እንጨርስ። አንደኛ የምንሸከማቸው መስቀሎች አይ ነው በፈተና መጽናት፣ ሁለተኛ በክህደት መጽናት፣ ሶስተኛ ማንም በማይረዳችሁ ሰዓት መጽናት፣ አራተኛ እንቅልፍ በማጣት መጽናት፣ አምስተኛ በተጽዕኖዎች ውስጥ መጽናት፣ ስድስተኛ በጸሎት መጽናት፣ ሰባተኛ በሐዘን መጽናት፣ ስምንተኛ ከኃጢአተኞች ከሚመጣ ተጽዕኖ መጽናት። እነዚህ ናቸው። እነዚህን አርገን እና ሌሎችም ይኖራሉ፣ ግን major point ኦች ናቸው እነዚህ። እነዚህን አርገን ጌታ ኢየሱስን እንከተለዋለን። ሁሌ እየጸለይን እንከተለዋለን። አሜን። ከፍተኛ ተጽዕኖ ሲመጣ we'll stand፣ ምክንያቱም ጌታችን ከኛ ጋር አለ። አሜን። Are you blessed? ኢየሱስ ክርስቶስ ጌታ ነው። አሜን። ከዚህ በፊት ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርገው ካልተቀበሉ ይህንን ጸሎት አብረውኝ ይጸልዩ። እግዚአብሔር አምላኬ ሆይ፣ በጌታ በኢየሱስ ስም ወደ አንተ እመጣለሁ። ኢየሱስ ክርስቶስን እንደ ግል አዳኝ አድርጌ እቀበላለሁ። ጌታ ኢየሱስ እንደ ሞተልኝ፣ እንደ ተነሳልኝ አምናለሁ። በዚህ ሰዓትም ጌታዬ እንደሆነ አውጃለሁ። እግዚአብሔር አባት ሆይ፣ ልጅ ስላደረከኝ አመሰግንሃለሁ። በኢየሱስ ስም አሜን። ይህንን ጸሎት ከልብዎ ከጸለዩ እንኳን ደስ አሎት፣ ወደ እግዚአብሔር ቤተሰብ ተቀላቅለዋል። ለመንፈሳዊ ሕይወቶ የሚጠቅሙ ተጨማሪ እርዳታዎችን ከፈለጉ በሚከተሉት አድራሻዎች ያገኙናል።